ጤና ይስጥልን የተወደዳችሁ የዘ ሆርን ዊትነስ ቤተሰቦች፣ የዕለቱን መረጃዎች ወደ እናንተ ማድረስ ጀምረናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ዋና ዋናዎቹን ወደ እናንተ። መንግስት የኢትዮጵያ ጤና ባለሙያዎች የሚያደርጉትን የስራ ማቆም አድማና ተቃውሞ ከማፈን ይልቅ ለቅሬታዎቻቸው መፍትሄ መስጠት አለበት ሲል ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አስጠነቀቀ። መምህራን የደሞዝ ልዩነትን በመቃወም በሚሊዮን የሚቆጠሩ የኡጋንዳ ተማሪዎችን ከትምህርት ገበታ የሚያስቀር የስራ ማቆም አድማ ሊያካሂዱ መሆኑ ተሰማ። በደቡብ ሱዳን ግጭት፣ ጎርፍ፣ ኮሌራና የገንዘብ እጥረት ከባድ ፈተና መደቀኑንና አልሸባብ በስልት በፈጸመው ጥቃት በሴልድሄር ከፍተኛ ጉዳት ማድረሱን በዛሬው ዘ ሆርን ዴሊ የመረጃ ሰዓታችን የምንነግራችሁ አበይት ርዕሰ ጉዳዮች ናቸው። መረጃዎቻችን በየዕለቱ እንዲደርሷችሁ subscribe ማድረጋችሁን አትርሱ። በያላችሁበት ሰላም ጤና እንመኛለን። በቅድሚያ ኢትዮጵያ። መንግስት የኢትዮጵያ ጤና ባለሙያዎች የሚያደርጉትን የስራ ማቆም አድማና ተቃውሞ ከማፈን ይልቅ ለቅሬታዎቻቸው መፍትሄ መስጠት አለበት ሲል ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አስጠነቀቀ። ለወራት የዘለቀውን የጤና ባለሙያዎች የደሞዝና ጥቅማጥቅም ጥያቄን ተከትሎ የጤና ሚኒስቴር ውሳኔ ማሳለፉ አይዘነጋም። በቅርቡ ሚኒስቴሩ የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙና የጤና ተቋማት ለሰራተኞች ተሽከርካሪዎቻቸውን እንዲያቀርቡ ሚኒስቴሩ በቅርቡ ባሳለፈው ውሳኔ መግለጹ ይታወቃል። ሚኒስቴሩ የሰጠውን ምላሽ የይስሙላ እንደሆነና ጥያቄያቸው ተገቢውን ምላሽ ካላገኘ ከመስከረም 5 2018 ዓ.ም ጀምሮ የስራ ማቆም አድማ በድጋሚ ማካሄድ እንደሚችሉ የጤና ባለሙያዎች ማህበር አመራሮች ገልጸው ነበር። በቅርብ ወራት ውስጥ ለሁለተኛ ጊዜ የሚደረግ ሰፊ የስራ ማቆም አድማ እንደሆነ የጠቆመው ሂዩማን ራይትስ ዎች የኢትዮጵያ ጤና ባለሙያዎች የሚያደርጉትን የስራ ማቆም አድማና ተቃውሞ ከማፈን ይልቅ መንግስት ለቅሬታዎቻቸው በቂ መፍትሄ መስጠት አለበት ሲል ባወጣው ጽሁፍ አስጠንቅቋል። የኢትዮጵያ መንግስት ተቃውሞና የተለየ ሀሳብን ለማስተናገድ ትዕግስት እንደሌለው የጠቀሰው ጽሁፉ የጤና ባለሙያዎች ይህንን አደጋ ተቋቁመውና ተጋፍጠው ለመቃወም መወሰናቸው እንዲፈቱ የሚፈልጓቸው ጥያቄዎቻቸው ምን ያህል አሳሳቢና አንገብጋቢ እንደሆነ የሚያሳይ ነው ሲል አጽንኦት ሰጥቷል። ይሁን እንጂ መንግስት በቅን ልቦና ተወያይቶ ምላሽ ከመስጠት ይልቅ በርካታ ዶክተሮችና የጤና ባለሙያዎች ማሰሩን፣ አንዳንዶቹን አድማ በማነሳሳት ለአመፅና ግርግር አሰባስበው አደራጅተዋል በሚል የኢትዮጵያ ባለስልጣናት ክስ እንዲመሰርቱ ማድረጋቸውን ሂዩማን ራይትስ ዎች አውስቷል። የኢትዮጵያ የሕክምና ባለሙያዎች ደሞዝ አሁንም ዝቅተኛ እንደሆነ የጠቀሰው ጽሁፉ አንዳንድ የቀዶ ሕክምና ባለሙያዎች በአማካይ በወር ከ100 የአሜሪካን ዶላር ያነሰ ገቢ ያገኛሉ ብሏል። ይህም በኢትዮጵያ እየጨመረ ለመጣው የዋጋ ንረትና እየተባባሰ ላለው የኑሮ ውድነት ተጨማሪ ጫና የሚፈጥርና መሰረታዊ ፍላጎት እንኳ እንደማያሟላ ጠቅሷል። በቅርቡ የጤና ሚኒስትሯ የሰጡትን ምላሽ አስመልክተው የማህበሩ አመራሮችን በመጠየቅ ዘገባ የሰሩ የሸገር ኤፍኤም 3 ጋዜጠኞች መስከረም 5 2018 ዓ.ም አድማ እንደሚያደርጉ የማህበሩ አባላት የሰጡትን ምላሽ በመዘገብ የሸገር ኤፍኤም 3 ጋዜጠኞች በፖሊስ መታሰራቸውና የሰሩትን ዘገባም ከማህበራዊ ማሰራጫ አውታሮቻቸው እንዲያነሱ ተደርጓል። ረቡዕ ነሐሴ 28 2017 ዓ.ም ከሰዓት በኋላ የመንግስት የጸጥታ አካላት ወደ ሸገር የራዲዮ ጣቢያ በማምራት በስራ ገበታቸው ላይ የነበሩ ሁለት ጋዜጠኞች እንዲሁም በመኖሪያ ቤቷ የነበረችን አንዲት ጋዜጠኛ ፖሊስ ወስዶ እንዳሰራቸው ተጠቁሟል። በዕለቱ ዋና አዘጋጅ የሆነው እሸቴ አሰፋ፣ አርታኢ ትዕግስት ዘሪሁንና ሪፖርተር ምንታምር ጸጋው ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ የተወሰዱ ሲሆን ዋና አዘጋጁ ቃላቸውን ከሰጡ በኋላ የዚያን ዕለት አመሻሹን መለቀቃቸው ቢገለጽም ከጋዜጠኞቹ ሁለቱ አሁንም በእስር ላይ መሆናቸውንና የሽብርተኝነት ክስ ሊመሰረትባቸው ይችላል ሲል ሂዩማን ራይትስ ዎች አስታውቋል።
ኡጋንዳ። መምህራን የደሞዝ ልዩነትን በመቃወም በሚሊዮን የሚቆጠሩ የኡጋንዳ ተማሪዎችን ከትምህርት ገበታ የሚያስቀር የስራ ማቆም አድማ ሊያካሂዱ መሆኑ ተሰማ። የኡጋንዳ የትምህርት ዘርፍ የሀገሪቱ ብሔራዊ የመምህራን ህብረት ባወጀው አድማ አጣብቂኝ ውስጥ መግባቱ ተሰምቷል። የኡጋንዳ የትምህርት ዘርፍ የሀገሪቱ ብሔራዊ የመምህራን ህብረት ባወጀው አድማ አጣብቂኝ ውስጥ መግባቱ ተሰምቷል። ህብረቱ ሶስተኛው የትምህርት ዘመን በሚጀመርበት መስከረም 5 ቀን 2018 መምህራን በትምህርት ገበታ እንዳይገኙ ትዕዛዝ አስተላልፏል። የአድማው ምክንያት መንግስት በሳይንስና በኪነ ጥበብ መምህራን መካከል ያለውን የደሞዝ ልዩነት መቅረፍ ባለመቻሉ ነው ተብሏል። መምህራን በትዕግስት ጠብቀዋል፣ ነገር ግን መንግስት ግዴለሽ ሆኖ ቆይቷል ያሉት የህብረቱ ዋና ጸሐፊ ፊልበርት ባጉማ ለዚህ ብቸኛው አማራጭ የስራ ማቆም አድማ ማድረግ ነው ብለዋል። ይህ የአድማ ውሳኔ የመጣው ፕሬዝዳንት ዮሪ ሙሴቬኒ በአንድ ትምህርት ቤት ለተሰበሰቡ መምህራን በሚቀጥለው ዓመት የደሞዝ ጭማሪ ይጀመራል ብለው ከገለጹ ከቀናት በኋላ ነው። የፕሬዝዳንቱ ንግግር የደሞዝ ጥያቄውን የሚፈታ ይፋዊ መግለጫ አይደለም ያሉት የህብረቱ ዋና ጸሐፊ አድማው በኡጋንዳ የሰራተኛ ህግና በዓለም አቀፍ መመዘኛ መሰረት ህጋዊ መሆኑን አጽንኦት ሰጥተዋል። መምህራንን ማስፈራራት አይፈቀድም ሲሉም አስጠንቅቀዋል። ከኡጋንዳ ፐብሊክ ሰርቪስ ሚኒስቴር የተገኘው መረጃ እንደሚያሳየው የሳይንስ ምሩቅ መምህራን ከግብር በፊት በወር 4 ሚሊዮን ሽልንግ የሚያገኙ ሲሆን ከግብር በኋላ 2.8 ሚሊዮን ሽልንግ ይደርሳቸዋል። የኪነ ጥበብ ምሩቅ መምህራን ከግብር በኋላ ግን 672 ሺህ ሽልንግ ብቻ ያገኛሉ። በዲፕሎማ ደረጃ ያሉ የሳይንስ መምህራን ደሞዝ ከኪነ ጥበብ አቻቸው በ3 እጥፍ ይበልጣል። መንግስት ይህንን የደሞዝ ልዩነት መፍታት ካልቻለ ሰራተኛው ሰፊውን ሕዝብ እንዲጎዳና ችግሩ እንዲባባስ የሚያደርግ ነው ሲሉ ባለሙያዎች ማስጠንቀቂያ ሰጥተዋል። ጉዳዩ ከ17 ሺህ በላይ የኪነ ጥበብ መምህራንን የሚመለከት በመሆኑ የፋይናንስ ሚኒስቴር ደሞዛቸውን ከሳይንስ መምህራን ጋር ለማስተካከል በአመት 509 ቢሊዮን ሽልንግ ለማውጣት ይገደዳል ተብሏል። ህብረቱ ለደሞዝ ማሻሻያው የሚደረግ ኢንቨስትመንት መምህራንን ለማቆየትና የትምህርት ውጤትን ለማሻሻል አስፈላጊ መሆኑን በጥብቅ አስታውቋል። ኬንያ። የቀድሞ ጠቅላይ ፍትህ ዳኛ ዴቪድ ማራጋ ዲሞክራሲ በዝምታ እየሞተ ነው ሲሉ በኬንያ ዲሞክራሲ ጠንካራ ማስጠንቀቂያ ለኬንያውያን ሰጥተዋል። መስከረም 15 2025 በናይሮቢ ዩኒቨርሲቲ ከፎረም ሲቪክ ጋር በመተባበር በተዘጋጀው ዓለም አቀፍ የዲሞክራሲ ቀን መታሰቢያ ዝግጅት ባደረጉት ንግግር የዲሞክራሲ እሴቶችን ለመጠበቅ ንቁ የዜጎች ተሳትፎ መኖር አለበት ሲሉ ማራጋ ጥሪ አቅርበዋል። በማህበራዊ ኤክስ ገጻቸው ባሰፈሩት ጽሁፍ ዲሞክራሲ የሚጠበቀው ልጆቻቸውን በዝምታ ለመቅበር እምቢ በሚሉ እናቶች ነው። እውነትን በምቾት ለመለወጥ እምቢ በሚሉ ጋዜጠኞች ነው። የወደፊት እጣቸው ላልተወሰነ ጊዜ ተራዝሟል ሲባሉ ለመቀበል እምቢ በሚሉ ወጣቶች ዋስትና ይኖረዋል ሲሉ ጠንከር ያለ መልእክትን አስተላልፈዋል። ማራጋ በ2027 በሚካሄደው አጠቃላይ ምርጫ የኬንያ ስድስተኛ ፕሬዝዳንት ሆነው ከተመረጡ የሕግ የበላይነትና ሕገ መንግስታዊነትን እንደሚያከብሩ ቃል ገብተዋል። ከፍትህ አካል ወደ ፖለቲካ መድረክ በይፋ መሸጋገራቸውን በመግለጽ በሚቀጥለው የኬንያ ፕሬዝዳንታዊ ምርጫ ላይ ፕሬዝዳንት ዊሊያም ሩቶን ማሸነፍ ፍላጎታቸው መሆኑን አስታውቀዋል። ሱዳን። የአፍሪካ ህብረትና የምስራቅ አፍሪካ ልማት በይነ መንግስታት ኢጋድ እሁድ ዕለት ከኳድ ቡድን የቀረበውን አዲስ የሱዳን የሰላም ሂደት እቅድ መቀበላቸውን አስታወቁ። ሁለቱም ድርጅቶች የተቀበሉት ይህ የሰላም እቅድ በሱዳን መንግስት ግን ተቀባይነትን አላገኘም። በጋራ መግለጫቸው የአፍሪካ ህብረት ኮሚሽንና ኢጋድ የኳድ አቋም ከራሳቸው የሰላም ፍኖተ ካርታ ጋር የሚጣጣም መሆኑን ገልጸዋል። እቅዱ የሰብአዊ እርዳታ የሚፈቅድ፣ ሁሉን አቀፍና በሲቪል የሚመራ የፖለቲካ ሽግግር እንዲኖር የሚያደርግ በመሆኑ የቀረበውን ጥሪ እንደግፈዋለን ብለዋል።
ከአሜሪካ፣ ከሳውዲ አረቢያ፣ ከዩኤስኤና ከግብጽ የውጭ ጉዳይ ሚኒስትሮች በወጣው የኳድ ፕሮፖዛል ለሱዳን ተፋላሚ ወገኖች የሚደረግ የውጭ ወታደራዊ ድጋፍ በጽኑ መወገድ እንዳለበት ጠይቀዋል። የአፍሪካ ህብረትና ኢጋድ በመግለጫቸው ጦርነቱን ለማቆም ከኳድና ከሌሎች አጋሮቻቸው ጋር በጋራ ለመስራት ዝግጁነታቸውን አረጋግጠዋል። ከአረብ ሊግ፣ ከተባበሩት መንግስታት ድርጅትና ከአውሮፓ ህብረት ጋር በመሆን በጥቅምት ወር ከሱዳን ሲቪል ቡድኖች ጋር አዲስና የተጠናከረ የምክክር ዙር ለማካሄድ ማቀዳቸውን አስታውቀዋል። የምክክር ስብሰባው ዓላማም በሲቪል ባለድርሻ አካላት መካከል አንድነትን ማሳደግና በሁሉን አቀፍ ውይይት ለመመራት ለመዘጋጀት ነው። ሁለቱ የአፍሪካ ድርጅቶች ከኳድ ጋር የሚጋሩትን እምነት ደጋግመው ሲያረጋግጡ ለሱዳን ቀውስ ወታደራዊ መፍትሄ የለም በማለት ሱዳንን ወደ ሲቪል ወደሚመራ መንግስት ለመመለስ ለመተባበር ያላቸውን ጉጉት ገልጸዋል። ሶማሊያ። አልሸባብ በስልት በፈጸመው ጥቃት በሴልዲሄር ከፍተኛ ጉዳት አድርሷል። ከአልቃይዳ ጋር ትስስር ያለውና ከፍተኛ ሀብት እንዳለው የሚነገርለት የአልሸባብ ታጣቂ ቡድን አርብ ማለዳ ሶማሊያ ካልጋዱድ ክልል በምትገኘው ሴልዲሄር ከተማ ከፍተኛ ጥቃት አድርሷል። ጥቃቱ ፈንጂ የተጠመዱ ተሽከርካሪዎችን በመጠቀም ስልታዊ በሆነ መንገድ የተፈጸመ መሆኑን የአካባቢው ባለስልጣናት ተናግረዋል። ከጥቃቱ ጋር በተያያዘ በርካታ ሰዎች መሞታቸውና መቁሰላቸው ቢገለጽም ትክክለኛው የሟቾች ቁጥር ግን እስካሁን አልተረጋገጠም። በጥቃቱ ከተገደሉ መካከል የመንግስት ጦር አዛዥ አብዲ ፍሬይ መኖራቸውን የፌዴራል ምንጮች አረጋግጠዋል። ይህም የጥቃቱን አሳሳቢነት ያሳያል። በተጨማሪም በርካታ ወታደሮችና የጎሳ ሚሊሻዎች የቆሰሉ ሲሆን የቆሰሉትንም በሌሊት ወደ ሞቃዲሾ የሕክምና ማዕከላት ተወስደዋል። የሁለቱ ወገኖች የሟቾች ቁጥር እስካሁን አልተረጋገጠም። ከ2022 እስከ 2023 ዘመቻ ወቅት በሶማሊያ ኃይሎች ቁጥጥር ስር የገባችው ሴልዲሄር በመካከለኛው ሶማሊያ ለሚደረጉ ወታደራዊና ሎጂስቲክስ ኦፕሬሽኖች ወሳኝ ማዕከል ነች። ጥቃቱ ከመፈጸሙ በፊት በመንግስት ኃይሎች ቁጥጥር ስር የነበረችው ሴልዲሄር ከተማ በጥቃቱ ወቅት ለአጭር ጊዜ በአልሸባብ ታጣቂ ኃይሎች ቁጥጥር ስር ቆይታለች። በአየር ኃይል ድጋፍ ጭምር ለሰዓታት ከተካሄደ ከፍተኛ ውጊያ በኋላ የመንግስት ወታደሮችና የአካባቢው ሚሊሻ ታጣቂዎችን እንዲያፈገፍጉ ማስገደዳቸውን የሴልዲሄር አውራጃ ኮሚሽነር አብዱራህማን ኦማር ተናግረዋል። ስለ እንቅስቃሴያቸው ጠቃሚ መረጃ ነበረን ያሉት ኮሚሽነሩ ኃይሎቻችን ጥቃቱን በመመከት ከፍተኛ ኪሳራ አድርሰውባቸዋል ብለዋል። መንግስት ድል እንዳደረገ ምንጮች ቢናገሩም አልሸባብ በጥቃቱ ወቅት የያዛቸው ወታደሮችና ወታደራዊ ቁሳቁሶችን የሚያሳይ ተንቀሳቃሽ ምስል አውጥቷል። የማካዊስሌ ሚሊሻ አባላትን ጨምሮ በመንግስት ኃይሎች የተተወ ወታደራዊ ተሽከርካሪዎች፣ የጦር መሳሪያዎች፣ ጥይቶች፣ ምግብና የሕክምና ቁሳቁሶችን ማርከው መውሰዳቸውን ቪዲዮ ያሳያል። የሶማሊያ መከላከያ ሚኒስትር አህመድ ሞኦሊም ፊቅ የአልሸባብ ታጣቂዎች ተሸንፈው መውጣታቸውን በይፋ ቢያስታውቁም ስለተወሰዱ ወታደሮችና ንብረቶች ግን የተናገሩት ነገር የለም። ከ2 ዓመታት በፊት በመካከለኛው ሶማሊያ ትልቅ ግዛቶችን ያጣው አልሸባብ በሂራንና በመካከለኛው ሻበል ግዛቶች ውስጥ ተመልሶ መጠናከሩ እየተነገረ ይገኛል። ታጣቂዎች ከሞቃዲሾ ዳርቻ አቅራቢያ እየተሰበሰቡ እንደሆነ እየተዘገበ ሲሆን ይህም በዋና ከተማው ደህንነት ላይ ስጋት ደቅኖ ይገኛል። ደቡብ ሱዳን። በደቡብ ሱዳን ግጭት፣ ጎርፍ፣ ኮሌራና የገንዘብ እጥረት ከባድ ፈተና ደቅኗል ተባለ። የተባበሩት መንግስታት የስደተኞች ኤጀንሲ ባወጣው መግለጫ በደቡብ ሱዳን እየተከሰተ ባለው ከባድ የጎርፍ መጥለቅለቅ ከ1 ሚሊዮን በላይ ሰዎችን ሊጎዳ ይችላል አለ። በተጨማሪም በሀገሪቱ ያለው ግጭት፣ የኮሌራ ወረርሽኝና የገንዘብ እጥረት ችግሩን እያባባሱ መሆኑን የኤጀንሲው የደቡብ ሱዳን ተወካይ ገልጸዋል። የተባበሩት መንግስታት የስደተኞች ኤጀንሲ እንዳስታወቀው በዚህ ዓመት በደቡብ ሱዳን በተከሰተው የጎርፍ አደጋ 273,000 ሰዎች ተጎድተዋል። በቀጣዮቹ ወራት ደግሞ ከ1 ሚሊዮን በላይ ሰዎችን ሊጎዳ ይችላል ብሏል። የኤጀንሲው የደቡብ ሱዳን ተወካይ የሆኑት ማሪ ሄለን ቬሬኒ በጄኔቫ በተካሄደ ፕሬስ ስብሰባ ላይ ደቡብ ሱዳን በድጋሚ ከባድ የጎርፍ መጥለቅለቅ እያስተናገደች ነው። ባለፉት 6 ወራት አዲስ ግጭት በተቀሰቀሰባቸው የሀገሪቱ ክፍሎች ሁኔታው በአብዛኛው መከሰቱ የሚያሳዝን ነው ብለዋል። ቬሬኒ እንደገለጹት የተጎዱ ሰዎች ቁጥር በነሐሴ ወር ብቻ ከ3 እጥፍ በላይ የጨመረ ሲሆን 100,000 የሚጠጉ ሰዎች ከቤት ንብረታቸው ተፈናቅለዋል። ይህ አዝማሚያ ከቀጠለ በቀጣዮቹ ጥቂት ወራት ውስጥ ከ1 ሚሊዮን በላይ ሰዎች ሊጎዱ ይችላሉ። ከእነዚህ ውስጥ 400,000 የሚሆኑት ይፈናቀላሉ ብለዋል። ይህም የዘንድሮ ዝናብ ካለፈው ዓመት የበለጠ መሆኑን ያመላክታል። ቬርኒ አክለውም በጆንግሌ እና ዩኒቲ ግዛቶች ውስጥ የሚገኙ አካባቢዎች ሙሉ በሙሉ በጎርፍ መጥለቅለቃቸውን ጠቅሰዋል። በአደጋው የእርሻ መሬቶች፣ ከብቶች፣ ቤቶች፣ ትምህርት ቤቶችና የጤና ተቋማት ወድመዋል። ጎርፉ ከግጭት፣ ከምግብ እጥረትና 90,000 የሚጠጉ ሰዎችን ከበከለው የኮሌራ ወረርሽኝ ጋር በአንድ ጊዜ መከሰቱን ጠቁሟል። የተባበሩት መንግስታት የስደተኞች ኤጀንሲ 150 ሺህ ለሚደርሱ ሰዎች እርዳታ ለመስጠት ቅድሚያ እየሰጠ መሆኑን የገለጹት ቬሪኒ እርዳታው ገንዘብ፣ ጊዜያዊ መጠለያ፣ ለወደሙ ቤቶች የሚያስፈልጉ ቁሳቁሶችና የጥበቃ ድጋፎችን እንደሚያካትት ገልጸዋል። ቬርኒ ተጨማሪ ዓለም አቀፍ እርዳታ እንዲደረግ ጥሪ ያቀረቡ ሲሆን ተጨማሪ የገንዘብ ድጋፍ ከሌለ መጠለያ፣ ጥበቃና ንጹህ ውሃ የማቅረብ አቅማችን በጣም የተወሰነ ይሆናል በማለት አስጠንቅቀዋል። ሮማኒያ የሩሲያ ድሮኖች የአየር ክልሌን ጥሰው ገብተዋል ስትል ከፖላንድ ቀጥላ ክስ አቀረበች። ሮማኒያ የሩሲያ ሰው አልባ ድሮኖች የአየር ክልሌን ጥሰዋል ብላ ክስ ያቀረበች ሁለተኛዋ የሰሜን ጦር ቃል ኪዳን አባል ሀገር ሆናለች። ቅዳሜ ዕለት የሮማኒያ ተዋጊ ጀቶች በዩክሬን የተፈጸመውን የሩሲያ ጥቃት በመከታተል ላይ ሳሉ በደቡባዊ ድንበር አካባቢ ሰው አልባ አውሮፕላኖችን ማየት መቻላቸውን የመከላከያ ሚኒስቴር ባወጣው መግለጫ ላይ አስታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጥሰቱ ስህተት ሊሆን አይችልም ያሉ ሲሆን ድርጊቱ በሩሲያ የታየ ጦርነት የማስፋት ግልጽ እርምጃ ነው ብለውታል። ሩሲያ ግን እስካሁን በሮማኒያ ውንጀላዎችም ሆነ በጉዳዩ ዙሪያ የሰጠችው አስተያየትና ማብራሪያ የለም። ፖላንድ ወደ አየር ክልሏ የገቡትን ቢያንስ ሶስት የሩሲያ ሰው አልባ አውሮፕላኖች መትታ መጣሏን ባለፈው ረቡዕ አስታውቃለች። የሮማኒያ መከላከያ ሚኒስትር ሁለት F-16 ጀቶች ሀገሪቱ ከዩክሬን ጋር ያላትን ድንበር አካባቢ ቅኝት በሚያደርጉበት ወቅት ሩሲያ በዩክሬን ዱኑቤ የሚገኘው መሰረተ ልማት ካጠቃች በኋላ ድሮኖቿን በአየር ክልላቸው ውስጥ መመልከታቸውን ጠቅሰዋል። ድሮኖቹ የታዩት በደቡብ ምዕራብ ቺሊያ ቪቼ በተባለ መንደር 20 ኪሎ ሜትር ላይ ሲሆን ወዲያው ከራዳር እይታ መሰወራቸው ተገልጿል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ ሁኔታውን ሌላ የአውሮፓ ህብረት አባል ሀገር ሉዓላዊነት ጥሰት ሲሉ ኮንነውታል። የአሜሪካው ፕሬዝዳንት ሩሲያ የሌላ ሉዓላዊት ሀገር የአየር ክልል መጣሷን በተመለከተ ሲናገሩ ጠንካራ ማዕቀብ ለመጣል ዝግጁ መሆናቸውን አስታውቀው የኔቶ አባል ሀገራት ከሩሲያ የነዳጅ ዘይት መግዛት እንዲያቆሙ ቅድመ ሁኔታ አስቀምጠዋል። ሩሲያ በዩክሬን ላይ ሙሉ ወረራ የፈጸመችው በአውሮፓውያኑ የካቲት ወር 2022 ሲሆን ቀስ በቀስ የተለያዩ አካባቢዎችን መቆጣጠር ችላለች። በሁለቱ ሀገራት መካከል የሚካሄደውን ጦርነት ለማስቆም ዶናልድ ትራምፕ ጥረት እያደረጉ ሲሆን ሩሲያ ግን ፕሬዝዳንት ፑቲን ከአሜሪካው አቻቸው ጋር በአላስካ ከተገናኙ በኋላ በዩክሬን ላይ የምትፈጽመውን ጥቃት አጠናክራ ቀጥላለች። የተወደዳችሁ የዘ ሆርን ዊትነስ ቤተሰቦች፣ ለዕለቱ የያዝናቸው ከሆርን አፍሪካ የተውጣጡ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት ሰላማችሁ ይብዛ።